ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሰኔ 29 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የፋኖ ሰራዊት በጎንደር ግዛት በበርካታ ግንባሮች በአንድ ሳምንት ውስጥ ከፍተኛ ድሎችን ማስመዝገቡ ተነግሯል። ዝርዝሩን ይዘናል። በምዕራብ ጎንደር ዞን በሱዳን አዋሳኝ ያሉ በመሳሪያ የታገዙ የናይጄሪያ ዘላን አርብቶ አደሮች ኢትዮጵያውያንን እያንገላቱ ነው ተብሏል። አብይ አህመድ የመብት ተሟጋቾችን አሳሳቢና አደገኛ ብለው መፈረጃቸው አገዛዛቸው የሚፈጽመው ግፍ አካል መሆኑን ተሟጋቾች ገልጸዋል። የአሜሪካው ልዩ መልእክተኛ ማይክ ሀመር በድርድር ጉዳዮች ከነ አብይ አህመድ ጋር ለመነጋገር ወደ ኢትዮጵያ ሊጓዙ ነው። በስፋት ዳሰነዋል። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ፋኖ ሰራዊት በጎንደር ግዛት በበርካታ ግንባሮች በአንድ ሳምንት ውስጥ ከፍተኛ ድሎችን ማስመዝገቡ ተናገረ። ባለፉት 6 ቀናት የፋኖ ሰራዊት ጠንከር ያለ ወታደራዊ እንቅስቃሴ በማድረግ በአገዛዙ ጠባቂ ኃይሎች ላይ ተደጋጋሚ ጥቃት በመፈጸም ሲበታትናቸው ሰንብቷል። የአማራ ፋኖ በጎንደር ቃል አቀባይ ፋኖ ያለው አዱኛ በጎንደር ግዛት የቀጠለውን ዘመቻና ውጊያ አስመልክቶ ከግንባር በስልክ ማብራሪያ ሰጥቷል። በቋራ ግንባር በቋራ ኦሜድላ ክፍለ ጦር ጠንካራ ዘመቻና ኦፕሬሽን የፋኖ ሰራዊት በዚህ ሳምንት ብቻ 3 ወረዳዎችን ተቆጣጥሯል ሲል ፋኖ ያለው ለኤቢሲ በሰጠው ቃል አረጋግጧል። በተመሳሳይ በደንቢያ ግንባር፣ በአርማጭሆ ግንባር እስከ ሁመራ ተከዜ መስመር እንዲሁም በመተማ ግንባር በላይና ታች አርማጭሆ በተጨማሪም በአዘዞ ግንባር የፋኖ ሰራዊት የአብይን ኃይል መፈናፈኛ አሳጥቶታል። በመደበኛ ውጊያ ከሚገኙ ድሎች በተጨማሪ የአገዛዙን ፖለቲከኞችና ወታደራዊ አመራሮች በደፈጣ ጥቃት እስከ ወዲያኛው እየሸኘ ነው ሲል ቃል አቀባዩ ገልጿል።
መልካም። በአማራ ፋኖ ጎንደር ዕዝ በጎንደር ጠቅላይ ግዛት በዚህ ሳምንት ትልልቅ ጀብዶች ተሰርተዋል። ከዚህም መካከል በቋራ ግንባር የቋራ ኦሜድላ ክፍለ ጦር የቋራ አካባቢዎችን ከ3 በላይ ወረዳዎችን ሙሉ በሙሉ የተቆጣጠረበት ሳምንት ነበር። በዚህም ብዛት ያለው የፌዴራሉ ሚሊሻ ኃይል ወይም የአብይ አህመድ ሚሊሻ የምንለው በብዛት የተማረከና በብዛት ሙትና ቁስለኛ ሆኖ የቀረበት ግንባር ነው። ሌላው በደንቢያ ግንባርም እንዲሁ በጌምድር ክፍለ ጦር በተቀናጀ ውጊያ የጠላትን ኃይል ወይም ደግሞ የፌዴራሉንም የክልሉን የሚሊሻ ኃይል አጥረግርጎ አዘዞ ላይ አስመሽጎት ይገኛል። ከዚህም ጋር ተያይዞ በአርማጭሆ ግንባር ደግሞ በጀግናው ሲሳይ አሸብር የሚመራው የጎቤ ክፍለ ጦር ሙሉ ሁመራ ከጎንደር ሁመራ መስመርን ተቆጣጥሮ የስርዓቱ ሚሊሻዎች ከቦታ ቦታ እንዳይንቀሳቀሱ ጥሩ የሆነ እግድ ጥሎባቸው ይገኛል። አካባቢውም ቀጠናውም መስመሩም በዚሁ ክፍለ ጦር እጅ ይገኛል። ከዚህም ጋር ተያይዞ በቀጠናው በባለፈው ወይም በዚህ ባሳለፍነው ሳምንት ከ6 በላይ ተሽከርካሪዎች በአንድ ቀን ማለት ነው በደፈጣ ጥቃት ሙሉ እስከ ሰራዊቱ ተሽከርካሪዎች ወድመው የቀሩበት የአርማጭሆ ግንባር የሚታወስ ነው። ሌላው እንዲሁ የላይ አርማጭሆ እና የኛው የመተማ መስመር ይዞ የሚገኘው የአርበኞች ክፍለ ጦርም እንዲሁ በደፈጣ ጥቃት ብዙ የስርዓቱ ሚሊሻዎችን እና የክልሉ ካድሬዎችን ያ ማለት የወረዳና የዞን አመራሮችን እርምጃ ወስዶ ከ3 እና ከ4 ያላነሱ አመራሮችን በእጁ ያስገባ ሲሆን ሌሎችን ደግሞ ከወዲያኛው ድረስ ሸኝቷቸዋል ማለት ነው። ሌላው በዚህኛው በጎንደር አይባ ግንባር በተደጋጋሚ ብዙ ጊዜ ጥቃቶች ስርዓቱ ላይ ይፈጸማል። ወገራ ግንባርም እንዲሁ በተያያዥነት ጥቃቶች ይፈጸማሉ። በትናንትናው ዕለትም ወይሮች የሚባል አካባቢ ላይ በሁለት ሻለቆች ቅንጅት ያ ማለት በጎንደር የበጋሻው ክፍለ ጦር ስር የሚገኙ ሻለቆች መጠነ ሰፊ ጥቃት ፈጽመዋል። የደፈጣ ጥቃት ማለት ነው። በዚህም የሽምቅ ጥቃቶች ብዛት ያለው የስርዓቱ ታጣቂ እየተደመሰሰ ይገኛል። ሌላው ከበለሳ ሁለቱ በለሳዎች ምስራቅ በለሳ እና ምዕራብ በለሳ መነሻውን ያደረገ አመራሮች ወደ ዞን ወይም ደግሞ ወደ ጎንደር ከተማ ስብሰባ እጅግ በጣም ብዙ በሆነ ሰራዊት ታጅበው በሚሄዱበት ጊዜ ከደጎማና ወራላ መካከል የሚገኝ አብርሃም የተሰኘ ስትራቴጂክ ቦታ ላይ በደፈጣ ጥቃት ብዛት ያለው የአድማ ብተና ኃይል እስከ አዛዥ ድረስ ተደምስሷል። በዚያው ልክ ደግሞ እንዲሁ የፌዴራሉ ሚሊሻ ያ ማለት ነው የራሱ መከላከያ ብሎ የሚጠራው ማለት ነው። እሱም ከፍተኛ ጥቃት ደርሶበታል። በዚሁ ጋር ተያይዞ ደግሞ ታጅበው የሄዱ የነበሩ አመራሮች ከ3 ያህል በላይ ቁስለኛ ሲሆኑ ሁለቱ ከፍተኛ የወረዳ አመራሮች እስከ ወዲያኛው ድረስ ተሸኝተዋል ማለት ነው።
አገዛዙ ሰፊ እንቅስቃሴ ሲያደርግበት በነበረው ሚካኤል ደብር ቀጠና የፋኖ ሰራዊት የማይረሳ ልዩ ኦፕሬሽን በማድረግ ቁጥሩ ቀላል የማይባል የአብይ አህመድ ሰራዊትን ከጥቅም ውጭ አድርጓል። ከጎንደር ወደ ባህር ዳር የሚወስደውን ዋና መንገድ ተቆጣጥሮ የሚገኘው የፋኖ ጦር የአገዛዙ ኃይል የሚያደርገውን እንቅስቃሴ በመገደብ በራሱ የጦር ስልት ድል እያደረገ መሆኑንም ቃል አቀባዩ ገልጿል።
ሌላው የማይረሳው እና ቀጣይነት በተደጋጋሚ ትኩረት አድርጎ የስርዓቱ ሚሊሻ የተንቀሳቀሰበት ያለው ሚካኤል ደብር ቀጠና ነው። በዛ ቀጠናም እንደሚታወሰው በ21 የድሮን ጥቃት ሁሉ የታገዘበት ትልልቅ ከባድ መሳሪያዎች የሚባሉት ዙ 23፣ 120 ሞርተር እና 170 አጭር ርቀት ተወንጫፊ ሮኬቶችን ያሳተፈበት ውጊያ ነበረ። በዚህ ውጊያም ከ40 በላይ የስርዓቱ ሚሊሻ ወታደሮች ተደምስሰዋል። ብዛት ያላቸው ቁስለኞች ሆኖ ወደ አካባቢ ተመልሰው ሄደዋል። ከዚህም ጋር ተያይዞ ከበባ ውስጥ ሲገባ ይህ ኃይል የድሮን ጥቃትም አድርሷል። በድሮን ጥቃቱም ከ8 በላይ ሲቪሊያኖች ተጎድተዋል ማለት ነው። 8 ያህል የተሰዉ ወይም ደግሞ በግፍ የተገደሉ በድሮን ጥቃት ቢኖሩም ከ5 እና ከዛ በላይ ደግሞ ቁስለኞች ወይም ደግሞ ከባድ የአካል ጉዳት የደረሰባቸው እስከ ባህር ዳር ሪፈራል ሆስፒታል ድረስ ሂደው እየታከሙ ያሉ ቁስለኞች እንዳሉ የሚታወስ ነው። ሌላው ከትናንት በፊት የነበረው በሊቦ ከምከም ሊቦ የተሰኘ ቦታ ላይ የክልሉ ሚሊሻ ኃይል እንቅስቃሴ ወይም ደግሞ ቅኝት እያደረገ በነበረበት ጊዜ እርምጃ ተወስዶበታል። ያንን እርምጃ ለመቀልበስ እንቅስቃሴ ሲያደርግ የነበረው አዲስ ዘመን አካባቢ የሚገኘው የፌዴራሉ ሚሊሻ ኃይል እንቅስቃሴ የሚያደርግበት ጊዜ የመብረቅ ክፍለ ጦር እና የጀነራል ኃይሌ መለሰ ክፍለ ጦሮች በመናበብ አዲስ ዘመን ከተማን ለ12 ሰዓት ሙሉ ተቆጣጥረው አስፈላጊው ነገር ሁሉ ማለት የሚጠቅማቸውን ነገር ሁሉ ሰርተው ወደኋላ strategic ቦታ የያዙበት ሁኔታ ነበረ። በሌላው ደግሞ በደቡብ ጎንደር ግንባር ቦታዎች ወረታ ከተማን እንዲሁ የነጸዳሉ የጀነራል ነጋ ክፍለ ጦር ለ24 ሰዓት ተቆጣጥሮ ማድረግ ያለበትን ሁሉ አድርጎ ምንም እኔ አለው የሚለው መንግስት እንደሌለ አሳይቶ ተመልሶ strategic ቦታውን ይዞ ይገኛል ማለት ነው። የጣይቱ ክፍለ ጦርም እንዲሁ እብናት ከተማ አካባቢ እንቅስቃሴ አድርጎ አስፈላጊውን ስራ ሁሉ ሰርቶ የሚመለስበትን አግባብ አሳይቷል። እንዲሁም የጋፋት ክፍለ ጦሮችን በተመሳሳይ እንቅስቃሴያቸው በጣም በደቡብ ጎንደር አካባቢ በጣም ትልቅ እንቅስቃሴ እያሳዩ ይገኛሉ። አሁን ላይ ያለው እንቅስቃሴ አርሶ አደሩ በየአካባቢው በገጠሩ አካባቢ የሚያርስበት ማሳውን በሰብል ወይም ደግሞ በዘር የሚሸፍንበት ስለሆነ ውጊያውን ወደ ከተማ በመሳብ ወይም ደግሞ ከተማ አካባቢ ትልልቅ መስመሮች ላይ ማስገባት ከተሞችን በፈለግነው ሰዓት ገብተን ተቆጣጥረን በፈለግነው ሰዓት ለቀናቸው መውጣት የምንችልበትን መንገድ እንደ ጎንደር እዝ እያሳየን ማድረግ ያለብንን ነገር እየሰራን ጠላት ባቀደልን የውጊያ ስልት ሳይሆን እኛ ባቀድነው እኛ በሚመችን ስልት ውጊያዎችን እያከናወን ይገኛል። የሚገርመው ነገር በአሁኑ ሰዓት ሙሉ መስመሩ ማለት ይቻላል ከጎንደር ባህር ዳር ያለው መስመር በፋኖ ቁጥጥር ስር ነው ያለው። ሁሉም ቦታዎች በፋኖ ኬላ ነው ተሸፍኖ ያለው።
በምዕራብ ጎንደር ዞን በሱዳን አዋሳኝ ያሉ በመሳሪያ የታገዙ የናይጄሪያ ዘላን አርብቶ አደሮች ኢትዮጵያውያን እያንገላቱ ነው ተባለ። በአማራ ክልል ምዕራብ ጎንደር ዞን ከሱዳን አዋሳኝ አካባቢዎች ያሉ በግብርና ኢንቨስትመንት የተሰማሩ ባለሀብቶች በተለምዶ ፈላታ እየተባሉ የሚጠሩ የናይጄሪያ ተዘዋዋሪ አርብቶ አደሮች ተጽዕኖ እየደረሰባቸው እንደሆነ ተናግረዋል። አስተያየት ሰጪዎቹ ፈላታዎች በመሳሪያ በመታገዝ ጭምር የእርሻ ማሳዎች እንደሚነጥቃቸው ገልጸዋል። ዶቼ ቬሌ እንደዘገበው በተለምዶ በኢትዮጵያውያን ዘንድ ፈላታ እየተባሉ የሚጠሩና መሰረታቸው የናይጄሪያ እንደሆነ የሚታመኑ ተንቀሳቃሽ ከብት አርቢዎች እንስሳቶቻቸውን ለመመገብ ኢትዮጵያን ጨምሮ ወደ ተለያዩ የአፍሪካ አገሮች ቆላማ አካባቢዎች ይዘዋወራሉ ተብሏል። በምዕራብ ጎንደር ዞን በተለይም መተማና ቋራ ከሱዳን በሚያዋስኑ ቦታዎች ሰፍረው እንደሚገኙ የዞኑ አስተዳደር አመልክቷል። ታዲያ እነኚህ አገር አቋራጭ አርብቶ አደሮች በአካባቢው በተሰማሩ የግብርና ባለሀብቶች ላይ ከፍተኛ ጫና እየፈጠሩ እንደሆነ ነው ባለሀብቶች የሚናገሩት። ባለሀብቶቹ ከናይጄሪያ የመጡና ከሱዳን ተጠግተው የሚኖሩ ፈላታ የሚባሉ ከብት አርቢዎች አሉ።
ጋር በተያያዘ ሁሌም ንብረት የሚሸክፈው በጦርነት ነው። መንግስት መሬትን ለኢንቨስትመንት በሊዝ ቢሰጠንም ፈላታዎች እንደፈለጉ ከብታቸውን በማሳው ላይ ይለቃሉ፣ ሲፈልጉ ራሳቸውም ገብተው ንብረት ያቃጥላሉ፣ ዘርፈው ይሄዳሉ ብለዋል። በዚህ ምክንያት አምናና ካቻምና እንደዛው አደርገውን ብንቆይም ዘንድሮ ደግሞ በተፈጠረ ወቅታዊ ሁኔታ ማምረት አልቻልም ሲሉ አማረዋል። እነዚሁ ተዘዋዋሪ አርብቶ አደሮች የጦር መሳሪያ የታጠቁ መሆናቸውን የተናገሩት ሌላው አስተያየት ሰጪ ባለሀብት ሰዎች በፈጠሩባቸው ጫና ከ800 ሄክታር ማሳ በላይ ለቀው ለመውጣት መገደዳቸውን አመልክቷል። ወደ 800 ሄክታር ለእርሻ የጸዳውን ለቅቄ ነው አሁን ገባ ብዬ 300 እና 400 ሄክታር እያለማው ያለሁት። የበፊቱን ከለቀቅን ቆይተናል። ምክንያቱ የፈላታን ከብት መቆጣጠር አልቻልም። አርሰን ብናለማም ከብቶቻችን አምጥተው ያስበሉታል። ጉዳዩ ከአቅማችን በላይ ነው። ስራ እየሰራን አይደለም። የጦር መሳሪያ በደንብ የታጠቁ ናቸው ሲሉ ሁኔታውን አብራርተዋል። መንግስት የማያውቃቸው፣ አዛዥ የሌላቸውና የኢትዮጵያን ግብርናና ኢንቨስትመንት እየጎዱ መሆኑን ደግሞ ሶስተኛው አስተያየት ሰጪ ገልጸዋል። በአማራ ክልል የምዕራብ ጎንደር ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ፋንታውን ቢሆነኝ ችግሩ በእያንዳንዱ አካባቢዎች መኖሩን ጠቁመው ሆኖም ፈላታዎች ብቻ ሳይሆኑ ሌሎች ኃይሎችም የግብርና ኢንቨስትመንቱን እንቅስቃሴ እያወኩት እንደሆነ አመልክተዋል ሲል ዘገባው አክሏል። ፈላታዎች ወይም የናይጄሪያ ዘላኖች ለእንስሶቻቸው ምግብ ፍለጋ በሺዎች የሚቆጠሩ እንስሳቶችን ይዘው በብዙ የአፍሪካ ሀገሮች ቆላማ ቦታዎች እየተዘዋወሩ እንደሚኖሩ መረጃዎች ያመላክታሉ። አብይ አህመድ የመብት ተሟጋቾችን አሳሳቢና አደገኛ ብለው መፈረጃቸው አገዛዛቸው የሚፈጽመው ግፍ አካል መሆኑን ተሟጋቾች ገለጹ። አብይ አህመድ ሐሙስ ዕለት ፓርላማ ላይ ቀርበው የሰብአዊ መብት የሚባል አዋጅ ተቋም አሰራርን መፈተሽ ያስፈልጋል በማለት እኛ ደሞዝ የማንከፍለው ሌሎች ኃይሎች የቀጠሩት ሌሎች ኃይሎች ሪፖርት የሚያደርግ ተቋም ኢትዮጵያ ውስጥ ከፈቀድን ምን ሊፈጠር እንደሚችል ለእናንተ መተው ነው ሲሉ መዛታቸው ይታወቃል። የአገዛዙ አለቃ አስተያየት የሰብአዊ መብት ተሟጋች ተቋማትን ያስደነገጠና ተስፋ ያስቆረጠ መሆኑ ተስተውሏል። በኢትዮጵያ በሰብአዊ መብት ላይ የሚሰሩ ሶስት የሲቪል ማህበረሰብ ድርጅቶችን የሚመሩ ግለሰቦች የጠቅላይ ሚኒስትሩ ንግግር አሳሳቢና አስደንጋጭ ሲሉ ገልጸውታል። ሆኖም ግን የአብይ የሐሙስ ዕለት ንግግር ድንገት የተከሰተ አለመሆኑን ያነሳሉ። አንድ ስማቸው እንዳይጠቀስ የጠየቁ የሰብአዊ መብት ባለሙያ የጠቅላይ ሚኒስትሩ ንግግር በድህረ 2010 ለአዲሱ የሲቪል ማህበራት ሕግ የተገኘውን የመደራጀት ነጻነት የመጨረሻ ግብአተ መሬት ላይ ነው ብለውታል። ነገር ግን ይህ የአብይ ንግግር አጠቃላይ የአገሪቱ ሰብአዊ መብት ሁኔታ ላይ ለውጥ አያመጣም ሲሉ አክለዋል። የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ዋና ዳይሬክተር ያሬድ ኃይለማርያም በቅርብ ጊዜ ውስጥ በሰብአዊ መብት ላይ የሚሰሩ ድርጅቶች ላይ እየደረሰ ካለው ጥቃትና ጫና አንጻር የጠቅላይ ሚኒስትሩ ንግግር ብዙም አላስገረመኝም ሲሉ ለቢቢሲ ተናግረዋል። ነገር ግን እንዲህ አይነቱን መንግስታዊ መማረርን እንዳልጠበቁ የገለጹት አቶ ያሬድ በሰብአዊ መብት ላይ የሚሰሩ ድርጅቶችን define ያደረጉበት የፈረጁበት መንገድ ግን እጅግ እጅግ አሳሳቢ ነው ብለዋል። የመብቶችና ዴሞክራሲ እድገት ማዕከል ካርድ ዳይሬክተር የሆኑት አቶ በፍቃዱ ኃይሉም ተመሳሳይ ሀሳባቸውን ሰንዝረዋል። አቶ በፍቃዱ ከቅርብ ጊዜ ወዲህ ያሉ ሁኔታዎች በሙሉ የሚያመላክቱት መንግስት በጥርጣሬና በጥላቻ እየተመለከተን እንደሆነ ለመረዳት የሚያስችሉ ናቸው ብለዋል። እንደ አቶ ያሬድ ሁሉ እሳቸውም በግልጽ እንደዚህ ጠቅላይ ሚኒስትሩ ለሕዝብ ተወካዮች ምክር ቤት በሚቀርብ ሪፖርት ላይ ከምንም ተነስተው እንደዚህ አይነት ንግግር ያደርጋሉ የሚል እምነት አልነበረኝም ሲሉ አክለዋል። አቶ በፍቃዱ ይህ የጠቅላይ ሚኒስትሩ ንግግር ድንገት የወጣ ንግግር እንዳልሆነ ያስታውቃል በማለት ለዚህ ደግሞ በማሳያነት የሚጠቅሱት የሰብአዊ መብት ተቋማት ላይ የሚደርሱ ጫናዎችን ነው። እነዚህ ጫናዎች ከ2 ሳምንታት በፊት 12 የሰብአዊ መብት ላይ የሚሰሩ አገር በቀል ሲቪል ማህበረሰብ ድርጅቶች ባወጡት መግለጫ ላይ ማስተጋባታቸው ይታወሳል። ተቋማቱ በመግለጫቸው ጠንካራ የውትወታ ስራን በመስራታቸው በመንግስት በኩል ተደጋጋሚ ጥቃትና ከፍተኛ ጫና የደረሰባቸው እንደሚገኝ ጠቁመው እንደነበር መዘገባችን አይዘነጋም። አሜሪካው ልዩ መልእክተኛ ማይክ ሀመር በድርድር ጉዳዮች ከነ አብይ አህመድ ጋር ለመነጋገር ወደ ኢትዮጵያ ሊጓዙ ነው። የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ የሆኑት አምባሳደር ማይክ ሀመር ወደ ኢትዮጵያና ጅቡቲ ሊጓዙ እንደሆነ የአገሪቱ የውጭ ጉዳይ ሚኒስትር ትናንት አርብ ማምሻውን አስታውቋል። የአሜሪካ ውጭ ጉዳይ ሚኒስትር ጉዞ መቼ እንደሚካሄድ ባያስታውቅም አምባሳደር ማይክ ሀመር በኢትዮጵያ በሚኖራቸው ቆይታ በብልጽግና መንግስትና በህወሓት ኃይሎች መካከል ፕሪቶሪያ ላይ የተፈረመውን የሰላም ስምምነት ተግባራዊነት በሚገመግመው የአፍሪካ ህብረት ሁለተኛ ስብሰባ ላይ እንደሚገኙ አመልክቷል። የውጭ ጉዳይ መስሪያ ቤቱ ድረገጽ በተጨማሪም በኢትዮጵያ ዘላቂ ሰላምን ለማስፈን አሜሪካ የኢትዮጵያ መንግስትና የትግራይ ጊዜያዊ አስተዳደርን ለመደገፍ ቁርጠኛ ነች ሲል አመልክቷል። ይህም የቀድሞ ተዋጊዎችን ትጥቅ በማስፈታት፣ በመበተንና መልሶ በማቋቋም ላይ ያተኮረውን ፕሮግራም በመደገፍ፣ ተፈናቃዮችን በሰላም ወደ ቀያቸው በመመለስ እንዲሁም የሽግግር ፍትህንና ተጠያቂነትን በማስፈን ረገድ አሜሪካ ድጋፍ እንደምታደርግ መስሪያ ቤቱ አስፍሯል። አምባሳደር ማይክ ሀመር በተደጋጋሚ ሲወተውቱለት የነበረውን የአማራና የኦሮሚያ ፖለቲካ ቀውስና ጦርነት በተመለከተ ቀጠሮ ይዘዋል ተብሏል። በአማራና በኦሮሚያ ክልሎች ውስጥ የሚታየውን ጦርነት ለመፍታት ለውይይት ቅድሚያ በመስጠት ረገድ የአብይ አህመድ መንግስት ባለስልጣናት በማድረግ ላይ ስላሉት ጥረት ይነጋገራሉ ሲልም የአገሪቱ ውጭ ጉዳይ አስታውቋል። የአሜሪካ መንግስት በኢትዮጵያ የሚካሄደውን ጦርነት የማስቆም እርምጃ እንዲወስድ እንዲሁም በአብይ አህመድ ስርዓት አቋሙን ግልጽ እንዲያደርግ በተለያዩ አማራጮች እየተጠየቀ ይገኛል። እስካሁን ይህ ነው የሚባል እርምጃ ባትጓዝም የማይክ ሀመር ወደ ኢትዮጵያ መምጣት ምን ፋይዳ ይኖረው ይሆን የሚለው ጉዳይ ተጠባቂ ሆኗል። ሰሞኑን በተካሄደው ውይይት የአሜሪካ መንግስት በኢትዮጵያ የሚካሄደውን ጦርነት ለማስቆም እርምጃ እንዲወስድ ጥሪ ቀርቧል። የኢትዮጵያ አሜሪካውያን ሲቪክ ማህበራት ምክር ቤት አባላት ይህን ጥያቄ ያቀረቡት ከዩናይትድ ስቴትስ ሕግ መወሰኛ ምክር ቤት ወደ ሴኔት አባላት ጋር በኢትዮጵያ ጉዳይ ላይ ባደረጉት ውይይት ላይ እንደሆነ ታውቋል። ዋሽንግተን ዲሲ ውስጥ በአሜሪካ ሕግ መወሰኛ ምክር ቤት ሴኔት ሰሞኑን በኢትዮጵያ ነባራዊ ሁኔታ ላይ በተካሄደው በዚህ ውይይት ላይ በአሜሪካ የሚገኙ ሰባት የኢትዮጵያ አሜሪካውያን ሲቪክ ማህበራት መሳተፋቸው ተገልጿል። በአሜሪካ ወገን ደግሞ ስድስት የህግ መወሰኛ ምክር ቤት አባላት መሳተፋቸውን በውይይቱ ላይ የተገኙት የኢትዮጵያ አሜሪካውያን ሲቪክ ማህበራት ምክር ቤት ሊቀመንበር አቶ መስፍን መኮንን አስታውቀዋል። በዚህ ውይይት በኢትዮጵያ ስላለው ቀውስና ስለ አሜሪካ የፖሊሲ አማራጮች ገለጻ መደረጉን አቶ መስፍን ተናግረዋል። የአሜሪካ መንግስት በኢትዮጵያ የሚካሄደውን ጦርነት ለማስቆም እርምጃ እንዲወስድ ጥሪ መቅረቡን የገለጹት ሊቀመንበሩ ማዕቀቦችን፣ ህገ መንግስታዊ ማሻሻያ ላይ ያተኮረ ስትራቴጂ እንዲከተል ሀሳብ መቅረቡንም ጠቁመዋል። ከዚህ ውይይት በኋላ ማይክ ሀመር መጥተው ምን አዲስ ነገር ይፈጥራሉ የሚለው ጉዳይ ይጠበቃል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።